ሰላም ሰላም ውድ የቁሪት ቲዩብ ቤተሰቦች፣ እንዴት ናችሁ? ቲና ነኝ። ዛሬ ይዤላችሁ የመጣሁት አብዛኞቻችሁ በውስጥም በ comment ም የጠየቃችሁኝን ጥያቄዎች ነው የምመልስላችሁ። ወደ ቪዲዮ ከመሄዴ በፊት የቁሪት ቲዩብ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share እና like በማድረግ እንደተለመደው ለብዙ ሰዎች እንዲደርስ አድርጉ። በጣም ጠቃሚ ነው። አሁን በመቀጠል የምወስዳችሁ ለጥያቄዎቻችሁ መልስ ነው ማለት ነው። ወደ ቪዲዮ እንሄዳለን። ወደ መጀመሪያው ጥያቄያችሁ ስንሄድ አብዛኞቻችሁ የጠየቃችሁኝ ምንድን ነው፣ Lollipop Play Store ላይ launch መደረጉን አስመልክቶ ከትላንትና ጀምሮ Play Store ላይ ያለውን Lollipop እየተጠቀማችሁ ወይም አውርዳችሁ update አድርጋችሁ መጠቀም የጀመራችሁ ሰዎች app ኡ ከ phone ኣችን ጋር ወይም ከስልካችን ጋር compatible አይደለም ይለናል። ውስጥም ስንገባ ደግሞ ሁሉም feature ኦቹ አይመጡም፣ አንዳንድ feature ኦቹ miss ሆነዋል ወይም ጠፍተዋል ምናምን ብላችሁ የጠየቃችሁኝ፣ አዎ እንደዚህ አይነት ችግር አለ አሁን ላይ። ምክንያቱም launch የተደረገው ትላንትና ሌሊት 10 ሰዓት አካባቢ ነው launch የተደረገው። ያ ማለት የሙከራ ሰዓት ላይ ነው ያለው። አሁን stable አልሆነም ማለት ነው። ብዙ ሰዎች በአንድ ሰከንድ ውስጥ በጣም ብዙ ሰዎች ናቸው access እያደረጉት ያሉት። በዛ ላይም stable አይደለም። ለዚህ ምንድነው ማድረግ የምትችሉት? ከዚህ በፊት ያወረዳችሁትን ወይ ደግሞ ይሄ በ link ከ Chrome ላይ ምናምን የምታወርዱትን application እሱን ተጠቀሙት። ለጊዜው እሱን ተጠቀሙት። ይሄኛው stable ሲሆን እና ሁሉም feature ኡ በስነስርዓት function ማድረግ ሲጀምር እኛ እንነግራችኋለን። እኛም የተጠቀምነው ስለሆነ እኛ እንነግራችኋለን። ከዛ እሱ ላይ ትገባላችሁ። ለጊዜው ግን በስነስርዓት እየሰራ ስለሆነ ከዚህ በፊት በ link የሚወርደው እሱን ትጠቀማላችሁ ማለት ነው። እሱን በመጠቀም ትቆያላችሁ። አሁን ደግሞ በመቀጠል የምነግራችሁ ምንድን ነው፣ ትላንትና አውርዳችሁ ትላንትና register ያደረጋችሁ ሰዎች ማለት ነው። ትላንትና link ኡን ቀጥታ ስትነኩት ወደ Play Store፣ Google Play Store ወስዶላችሁ ከዛ download አድርጋችሁ register አድርጋችሁ ስራ የጀመራችሁ ሰዎች፣ platform ኡ ላይ እየተጠቀማችሁ መቆራረጥ በኔትወርክ ምክንያት ብቻ ቁርጥ ቁርጥ እያለ እያስወጣችሁ እያስቸገራችሁ ከሆነ በምን አድርጋችሁ እንደምታስተካክሉት ነው የምነግራችሁ። እንደዚህ አይነት ችግር የገጠማችሁ ትላንትና ከ Play Store አውርዳችሁ የተጠቀማችሁ ያላችሁ ማለት ነው። ምን ታደርጋላችሁ? ቀጥታ ወደ application ኣችሁ ትገባላችሁ። ወደ Lollipop application እዚህ ጋር እንደምትመለከቱት ምኗን ነው የምትነኩት? የ profile picture ሯን እዚች ጋር የሰው ምልክቷን አንዴ ትነኳታላችሁ። የሰው ምልክቷን ከነካችሁ በኋላ እዚች ጋር የ setting ምልክት አለች። Edit ከምትለው አጠገብ የ setting ምልክት አለች። እሷን አንዴ ትጫናላችሁ። እዚህ ጋር እንደምትሉት account information የሚል ይመጣላችኋል። Account information እሱን አንዴ click ስታደርጉት እንደምታዩት እዚህ ጋር ID ያችሁና password እዚህ ጋር አለላችሁ ማለት ነው። ID እና password። So ይሄንን ምንድን ነው የምታደርጉት? Screenshot አድርጉት። እሺ፣ ይሄንን screenshot አድርጋችሁ አስቀምጡት። ምክንያቱም እዚህ ጋር ID number ኣችሁ አለ፣ በመቀጠል ደግሞ password ኣችሁ ስለሚያስፈልጋችሁ ማለት ነው። Screenshot አድርጋችሁት ይሄንን ትወጣላችሁ። ከዛ back ትሉታላችሁ። እዚች ጋር እንደምታዩት log out የምትላለች፣ log out የምትላለች። በቀጥታ እሷን log out ነው የምትሉት። ከዚህ ለመውጣት ያው log out አልኩት፣ ያስወጣችኋል ማለት ነው። ከዛ ምን ታደርጋላችሁ እናንተ? ወደዚህ ቪዲዮ description box ትሄዳላችሁ። አሁንም በማወራበት ቪዲዮ description box ትሄዳላችሁ። Link አስቀምጥላችኋለሁ። እሱን link ትነኩትና download አድርጋችሁ install ታደርጉትና ልክ ስትከፍቱት ምንድነው የሚመጣላችሁ? Open ስትሉት እዚህ ጋር የምትመለከቱትን አይነት page ያመጣላችኋል ማለት ነው። ድሮ የምንጠቀምበት የነበረው የ Lollipop page ነው ይሄ። ይሄን ያመጣላችኋል። So እናንተ ትላንትና በ Play Store ኡ account ስለከፈታችሁ አሁን login የምትጠቀሙት የትኛውን ነው? Sign in with account የሚለውን እዚች ጋር sign in with account የምትለዋን ስትነኳት ወዴት ይወስዳችኋል? ይኸው እዚህ ጋር enter account፣ ከዛ ደግሞ enter password የሚል ያመጣላችኋል ማለት ነው። እዚህ ጋር enter account የምትለዋ ላይ ምንድን ነው የምትወስዱት እናንተ? ቅድም screenshot አድርጓት ያልኳችሁ ላይ ያለችዋን ID እዚች ጋር ታስገባላችሁ። ከዛ ደግሞ በመቀጠል enter password የሚል አለ አይደለ? Password ኡንም ከ screenshot ኣችሁ ላይ ያለውን password እዚህ ጋር ታስገባላችሁ። ከዛ እዚህ ጋር ምን ትሉታላችሁ ማለት ነው? Next ትሉታላችሁ ማለት ነው። Next ትሉታላችሁ። ቀጥታ ወደ account ኣችሁ ያስገባችኋል ማለት ነው። ይሄኛው እንዳልኳችሁ የድሮ version ነው፣ የምንጠቀምበት የነበረው version ነው። በስነስርዓት function እያደረገ ነው እስካሁን። Play Store ላይ ያለው በስነስርዓት stable ሆኖ በስነስርዓት መስራት እስከሚጀምር ድረስ ይሄኛውን እየተጠቀምን፣ ያኛው ደግሞ stable ሲሆን መረጃውን ስናገኝ እኛ ምን እነግራችኋለን። ያኔ ደግሞ ወደሱ ተመልሳችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ቀጣዩን ጥያቄ እንመልስ። በመጨረሻ ደግሞ የምመልስላችሁ ምንድን ነው፣ ከዚህ በፊት እዚህ platform ላይ የተጠቀማችሁ የነበራችሁ ሰዎች register ስታደርጉ በ quick login የተመዘገባችሁ ማለት ነው እና device መቀየር ፈለግን ቲና፣ የከፈትነው በሰው ስልክ ነው። አሁን ወደ ራሳችን ስልክ login ለማለት በጣም ተቸግረናል።
ያላችሁን ሰዎች ወይ በታብሌት ከፍታችሁ ወደ ስልካችሁ እንዴት መቀየር እንዳለባችሁ ያላወቃችሁ ሰዎች ለሱ አሁን ጥሩ መላ ተገኝቷል። ምንድን ነው የምታደርጉት? እዛው የከፈታችሁት በሰው ስልክ ከሆነ እዛው ስልክ ላይ login ትሉና እዛው ስልክ ላይ ትገቡና account ኣችሁ ላይ ወዴት ትሄዳላችሁ? እዚች ጋር የገና አባቷን ወይም profile ምልክቷን ትነኳታላችሁ። የ profile ምልክቷን አንዴ፣ ከዛ እዚች ጫፍ ላይ የምትታያችሁ ሶስት ሰረዝ አለች። እዚች ጋር ያለችዋን ሶስት ሰረዝ አንዴ ትነኳታላችሁ። ከዛ ምን ያለ የሚል የሚያመጣላችኋል? Account information የሚል ወይም account info የሚለውን አንዴ ትነኩታላችሁ። እንደምታዩት እዚህ ጋር ምን አምጥቶላችኋል? ID አምጥቶላችኋል፣ የ account ኣችሁን ID። በመቀጠል ደግሞ ምን አምጥቶላችኋል? Password አምጥቶላችኋል ማለት ነው። So ይሄንን screenshot አድርጋችሁ ትወጣላችሁ ማለት ነው። ይሄንን screenshot ታደርጉና ትወጣላችሁ። ከዚህ ምን ብላችሁ? Log out ብላችሁ እናንተም ማለት ነው። Screenshot አደረጋችሁት። ከዛ እዚህ ሶስት ሰረዟ ጋር ትመጣላችሁ። Log out የምትል እዚች ጋር አማራጭ አለላችሁ። Log out ብላችሁ ከዚህ confirm ብላችሁ ትወጣላችሁ። ከዛ መግባት የፈለጋችሁት ስልክ ጋር ትሄዳላችሁ። የራሳችሁ ስልክ ሆነ ወይም ደግሞ መቀየር የፈለጋችሁት device ጋር ትሄዱና እዚህ description box ላይ ያለውን link አንዱን ተጭናችሁ application download ታደርጋላችሁ። Install አድርጋችሁ open ታደርጉና የሚመጣላችሁ የ login አማራጭ እነዚህ ሶስቱ ይሆናሉ። ቴሌግራም፣ sign in with account እና quick login ነው የሚለው። አሁን በምንድን ነው የምትገቡት? የ account information ኣችሁ ስላለ sign in with account የምትለዋን እቺ ሁለተኛዋን አማራጭ ትጠቀማላችሁ። ከዛ ምንድን ነው የሚጠይቃችሁ? Enter account ይላል። Account ኣችሁን ከ screenshot ቷ ላይ ምን ታደርጋላችሁ? Paste ታደርጋላችሁ ማለት ነው account ኣችሁ። ከዛ በመቀጠል ደግሞ enter password ነው የሚላችሁ። ከዛ ላይ የወሰዳችሁትን ቅድም screenshot አድርጎ ያልኳችሁ password ኡን ታስገባላችሁ። በመቀጠል ምንድን ነው የምትሏት? እችን continue ትሉታላችሁ ማለት ነው። Continue ትሉታላችሁ። ቀጥታ ወደ account ኣችሁ ያስገባችኋል ማለት ነው። ሌላ device ላይ ቢሆንም ቀጥታ ወደ ራሳችሁ account ያስገባችኋል ማለት ነው። እዚህ ጋር ይኸው የገና አባቷን ብነካ ይኸው ቅድም ደጋጋ የሚለው account እዚህ ላይ login ማለት ይችላል። እዛ ስራችሁን መቀጠል ትችላላችሁ ማለት ነው። So በዚህ አጋጣሚ ልነግራችሁ የምፈልገው ብዙ ሰዎች የምጠይቁኝ ምንድነው phone bind ማድረግ እምቢ ያለን phone bind ስናደርግ ምናምን ነው የምትሉት። ከዚህ በፊት ከወር ምናምን በፊት የጀመርን ሰዎች phone bind አድርገን ነበረ። ያኔ accessible ነበረ phone bind የሚለው ማለት ነው። አሁን phone bind የሚለው requirement አይሰራም ለኢትዮጵያ። ለዚህ አትሞክሩት እሺ። ድሮ የሚልከው ኮድ ዋትሳፕ ላይ ነበረ። አሁን ያ requirement ለኢትዮጵያ ኢትዮጵያ ውስጥ ላሉ account ኦች ስለማይሰራ እሱን bind ማድረግ አይጠበቅባችሁም። ደግሞ አስፈላጊ አይደለም። ምክንያቱም በማንኛውም ሰዓት account ኣችሁን access ለማድረግ ID እና ምን አላችሁ? Password አላችሁ ማለት ነው። ID እና password አላችሁ። እነዚህን ሁለቱን ተጠቅማችሁ በፈለጋችሁበት ሰዓት access ማድረግ ስለምትችሉ bind ማድረግ አይጠበቅባችሁ። የዛሬ ቪዲዮ ይሄን ይመስላል። እስከዚህ ሰዓት ከተከታተላችሁ ጥሩ ነገር አግኝታችሁበታል ብዬ አስባለሁ። Like እና share ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ስለ ሎሊፖፕ ወይም ደግሞ ኦንላይን ስለሚሰሩ ስራዎች በቂ የሆነ መረጃ ሲኖረኝ ይዤላችሁ እየመጣሁኝ አቀርብላችኋለሁ ማለት ነው። መልካም ጊዜ። Thank you.